ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? ሰላማችሁ ይብዛልኝ። ዛሬ እንግዲህ ደግሞ በአዲስ ቪዲዮ መጥቻለሁ ማለት ነው። ማዚ ነኝ። የማዚ አዱ ዩቱብ ተከታታዮች በጠቅላላ ሰላም ብያለሁኝ። እንግዲህ ዛሬ በሁለት ነገር ላይ ነው የመጣሁት። አሁንም ደግሜ ደጋግሜ ለህፃን ሄቨን ፍትህ እላለሁ። እኔ ሰውየው ይገደል ነው ፍትህ። ሁል ጊዜ የሆነ ነገር ሲፈጠር ሀገራችን ላይ ፍትህ ብለው ተንጫጭተው ነው የሚያልፉት ማለት ነው። አንድም ተግባር ላይ የዋለ ነገር የለም። የዛሬ ስንት ጊዜ ነው የሆነ ህፃኖች በቤታቸው በሰራተኛ ተገደሉ ተባለ። ፍትህ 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 ተሯሯጡ። አረ ብዙ ነገር አይተናል። እድሜ ለሚዲያ ማለት ነው። እና ብዙ ነገር በሀገራችን ላይ እየተከሰተ ነው። አሁን ላይ ሀገራችን ገብተን ትዳር ይዘን ልጅ እንወልዳለን ብለን ስናስብ ራሱ ያሰብነው ራሱ በቃ እንደገና ለምኑ ነው ብለን ተስፋ የምንቆርጥበት ነገር ላይ ነው የደረስነው ሀገራችን። እግዚአብሔር አምላክ ይታረቀን ነው የምለው። እባካችሁ የኛ ታላላቅ የሆናችሁ በጠቅላላ እባካችሁ ከእግዚአብሔር ታረቁ፣ ከፈጣሪ ታረቁ። ይሄ የፈጣሪ ቁጣ ነው። እርስ በራሳችሁ በሆነ ባልሆነው ነገር እየተጣላችሁ እየተባላችሁ በዘረኝነት በምን እኔ ከሀገሬ ስወጣ ሀገሬ ንጹህ ሀገር ነበረች፣ ግን ከሀገሬ ከወጣሁ ሚዲያ ወይንም አላቅም እኔ እዛ ስልክ ስላልያዝኩ ወይ ሚዲያ ስለማልጠቀም ሊሆንም ይችላል። እና እባካችሁን እኔ በዚህ ልጅ ላይ የሞት ፍርድ ይፈረድ ነው የምለው። ለሌሎቹ መቀጣጫ ምን በላ አመጣባቸው? ምንድን ነው በላ ያመጣባቸው ወንዶቹ እንዴ? ምንድን ነው? ምን ጉድ ነው? የትኛውን ነው ማለት የትኛውን ነው? ቆይ ማለት የቱን ለየትኛው እግዚኦ እንበል? ለማን ማለት ለሰው እኮ አይደለም። አሁን ላይ ሰው ምንም እያደረገ አይደለም። እና እግዚአብሔር አምላክ የዚችን የህፃን ደም ይፍረድላት። ፈጣሪ ነው የሚያውቀው። እኛ በሰዎች እየሰማን እንጂ እኛ በቦታው ላይ አይደለንም። እግዚአብሔር አምላክ ፍርዱን እሱ ይፍረድ ማለት ነው። እሱ ነው የሚያውቀው። ሁለተኛ ቪዲዮ ደግሞ ጽጌና ማናት ወይኔ እኔ ስሟ እያዝልኝም ግን እሷ ልጅ እና ጽጌን ግን በጣም አድናቂዋ ነኝ። በጣም ነው የምወዳት። የምር ሀገሬ ገብቼ ባገኛት ደስ ይለኛል። በጣም ምርጥ በቃ ለሴቶች አርአያ የምትሆን እና ተስፈኛ የሆነች ልጅ ናት። በቃ አለ አይደለ ለሰዎች የማትኖር ናት። በፈጣሪ ነው የምትኖረው። ታሪኳን ስለሰማሁት ስላየሁትኝ የፈለገ ነገር ብትሆን እንኳን በቃ ለሰዎች ዴንታ እንዳይሰጣት። ምክንያቱም ታሪኳን ብዙ የሆነ ጊዜ ስላወራች ከዛ በኋላ ከእሷ ታሪክ ብዙ የምንማራቸው ነገሮች አሉ። ጽጌ ሮያል እንግዲህ በጣም ነው የምወዳት የምር በጣም ማለት ነው። ባገኛት ላለውኝ ኢትዮጵያ ገብቼ እና ፈተናዋን ስታወራ ያለፈችበትን ታሪክ የፈለጋትን ብትሆን አሁን ላይ በቃ ማንንም ባትፈራ ሰዎች ማለት ነው። ትልቅ ቦታ ስትደርሱ ወድቃችሁ ከንፈራቸውን ይመጣሉ እና ልክ ደግሞ ያንን ታግላችሁ በቃ ያሰባችሁበት ደርሳችሁ ልክ ታዋቂነት የሆነ ነገር ሲኖራችሁ ሊያጥላሏችሁ ነው የሚሞክሩት። ምክንያቱም እናንተ ቦታ ላይ ስላልደረሱ እነዛ ሰዎች ማለት ነው። እሷ በፈጣሪ በእመቤቴ በቅድስት ኪዳነ ምሕረት ታማኝ ሆና ነው እዚህ ቦታ ላይ የደረሰችው። ጽጌ ማለት የሴቶች አርአያ ብትሆን የምትሆን ልጅ ናት። በጣም ጀግና ናት። ጀግና ማለት ነው። በጣም ነው የምወዳት። በዚህ አጋጣሚ ይህን ሰሞን ደግሞ እኔ ከማለስማማቸው ሰዎች ጋር ቪዲዮ እየሰራች ነው እና እንዴት እንደሆነ አልገባኝም። ያው እንግዲህ አንዳንዴ ሰዎችን ለማበረታታት ሲባል ሊሆን ይችላል፣ እያበረታታችም ሊሆን ይችላል። ያው አለ አይደለ የበለጠ ታዋቂ ናት። አሪፍ ነገር ነው ያለው በቤቷ የምትሰራቸው ነገሮች። ለምን በቃ አለ አይደለ ከመጀመሪያው ፈጣሪን ለምና እዚህ ቦታ ስለደረሰች ሰዎችን መፍራት የለባትም። አሁንም ላይ ፈጣሪ ነው ከሷ ጋር ያለው እንጂ በሰዎች አይደለም የምትኖረው። እና ሁለተኛው ሶስተኛው ነገር ደግሞ ረሙ ነው አውቀዋለሁ። ያው እንግዲህ ያው ስለ ሰው ፍትፈታ ጀምሬያለሁ ማለት ይቻላል። እና ዛሬ ማለት ያየሁት ቪዲዮ ማለት እኔ በሙስሊም ዘንድ አለ አይደለ ወንዶች እንደዚህ መነካካት ከማይሆን ሴት ጋር ምናምን እንደማይፈቀድ እሰማለሁ። ግን ጭራሽ እስከ መሳም ድረስ ላይ ነው ያለችው ልጅቷ ማለት ነው። እየተንጠለጠለች እየተሻሻች ምናምን፣ ኧረ በጣም ነው የደበረኝ ማለት ነው። እኔ እና እንዴት ነው እዚህ ላይ ማለት ነው ማለት አሁን ለቪዲዮ ለድራማው ችግር የለውም ነው ወይስ ህጉ እንደዚህ ሆኖ ነው? ማለት ችግር የለውም ተቀይሯል ነው ወይ? ማለት ይሁን አለ አይደለ እየሳመችው ምናምን ነው፣ እያቀፈችው ነው፣ እየታገለችው ነው። አንዳንዴ እኮ በአሁን ሰዓት ላይ ወንዶቹ ምን ያርጉ ማለት በቃ ሴቶች ነን፣ በቃ ከአቅም በላይ ጋጠወጥ እየሆንን ያለ ነው ማለት ነው። መንጠልጠል በቃ የማይፈልጋቸው ሰው ላይ ሄደው መለጠፍ፣ በቃ ፍቅርን በራሳችን እናሸንፈውና የራሳችን እናደርጋለን ብለው በቃ ብዙ ነገር የሚያደርጉት ነገር አለና ሴቶች እና ከዚህ ነገር ተቆጠቡ። እና በዚህ አጋጣሚ እንዴት ነው ማለቴ ለድራማውም ቢሆን አለ አይደለ ማለት እኔ እስካሁን አላየሁም በፍጹም። መንገድ ላይ ብዙ ድራማዎች ሲሰሩ እንኳን አለ አይደለ ሴትን ልጅ ለመጨበጥ እንኳን የሙስሊም እንትን የሆነ ሰው ማለቴ አይጨብጥም የሆነ ሴትን የሌላ ሴትን እንደዚህ ምናምን ይባላል። ብቻ አይቻለሁ ሚዲያ ላይ ያየሁትን ነው። ስህተት ካለም አርሙኝ ውድ ቤተሰቦቼ። እና ማለት እዚህ ጋር እየሳመችው ነው፣ የተሻሸች ነው ምናምን ማለት ይሄ ነገር መጨረሻው ያምራል ወይ ነው። እነዚህ ልጆች ፍቅረኛሞች ናቸው። ያው በ prank ም ተነጋግረውም ወይ እኛ አሁን እዚህ ያለን ልጆች ሚዲያ ላይ አብረናቸው እስካልሆንን እስካላየን ድረስ ተነጋግረው ያው ፊልም ተጽፎ እንደሚሰጣቸው ያንን አንብበው እርስ በራሳቸው ተነጋግረው ሊሆን ይችላል ይሄንን ነገር የሚሰሩት ማለት ነው። ግን ለነሱ ለወደፊት ይሄ ሚዲያ ላይ የወጣ ነገር ጥሩ ነው ወይ ማለት ዞሮ ዞሮ አንድ ላይ ሊሆኑ ይችላሉ። እውነተኛ ፍቅርም ሊሆን ይችላል፣ እንዲሁም ለስራም ሊሆን ይችላል፣ ለ prank ምናምን ሊሆን ይችላል። ግን ለወደፊት ለልጆቻቸው፣ ለኑሯቸው፣ ለትዳራቸው እንዴት ነው ነገሩ ማለት እንዲህ አንድን ሰው እኔ አሁን ለምሳሌ ፍቅረኛን አለኝ እንበል፣ ፍቅረኛዬን በቃ prank ለማድረግ ስል ግዴታ ከሌላ ሰው ጋር መሳሳም አለብኝ ማለት ነው? ማለት መተቃቀፍ፣ መታሻሸት ምናምን አልገባኝም። እና እንዴት ነው ማለት ይሄ? አረ እኔ በጣም ነው ማለት ለራሴ ጥያቄ የሆነብኝ ማለት ነው። እና እኔ በራሴ ጥሩ አይደለም ብዬ እዚህ ጋር እናገራለሁ። እስኪ እናንተ ደግሞ ምን ትላላችሁ? በዚህ አጋጣሚ share አድርጉና ደግሞ ለጽጌ አድርሱልኝ። የጽጌ አድናቂ ነኝ። እንግዲህ ሚዲያ መስራቴ ካልቀረ ጽጌን አገናኙኝ ማለት ነው። በጣም የምወዳት ልጅ የማከብራት፣ በቃ በስራው የፈለገ ሰው ራሱ comment ምናምን ላይ ሲሰድቧት ምናምን በጣም ነው የምናደደው። ለምን እንደው አላውቅም። እና በጣም ነው የምወዳት። በቃ ስታለቅስ ብቸኛ ሆና በቃ እንዴት ነው አሁን ግን አንዳንዴ ሰዎች ማለት ነው ሁሌ ተበድሎ እንዲያለቅስና ከንፈራቸውን እንዲመጡ የሚያደርጉ ሰዎች አሉ። ሁሌ በቃ ያ ሰው ተቸግሯል አይደል እንዲያለቅስ ነው የሚጠብቁ ሰዎች አሉ። ሁል ጊዜ አንዳንዴ ደግሞ ማድነቅ አለብን። በነገራችን ላይ ብዙ ልጆች አሉ መጀመሪያ ብዙ ተከፍተው ሚዲያ ላይ ወጥተው ወይ በእርዳታም ሊሆን ይችላል ወይ ጎናቸው ሰው የሌለ ሆነው በዛን ሰዓት ላይ ከጎናቸው የሆነ ሰው አግኝተው ትልቅ ቦታ ደርሰው ሲያዩቸው ተለውጠው አንቺ እንደዚህ አንቺ ለምነሽ ነበር አትስጧ ማን ስጧ አላችሁ እንደዚህ። ታዲያ ቆይ ያቺ ልጅ በሰጣችኋት ሁሌ እንድትለምናችሁ ነው እንዴ የምትጠብቁት? ማለት አልገባኝም እንዴ። አንድ ሰው እኮ ስራ ሲሰራ እዛው ከመጀመሪያው ላይ እንዲገኝ አይደለም አይደል እንዴ? ተለውጦ እንዲገኝ ነው የሚፈለገው። ስለዚህ አንድ ሰው ግዴታ እንዲያለቅስ ሁሌ እያለቀሰ እንዲኖር አትጠብቁ። በቃ እግዚአብሔር ለዚህ አብቅቷታል። ደስተኛ ትሁን ባላት ቀሪ ዘመን ትጨፍራለች። በቃ የፈለገችውን ታረጋለች። የዛኔ የምትሳደቡ አላችሁ ማለት ታዲያ ማለት በሯን ዘግታ ታልቅስ።
እና እንደዚህ አይሰደብም። እና የዛሬ ቪዲዮ ይሄን ይመስላል። አሁንም ደግሜ ደጋግሜ ፍትህ ለህፃን ሄቨን እላለሁኝ። ይህንን ጥቃት ያደረሰ ሰው የሞት ፍርድ እንዲፈረድበት ያቅማችንን ሁላችንም ልባችን እርር እያለ የወደፊት ተስፋችን እየጠፋ ነው ያለው ማለት ነው። ምክንያቱም ሀገራችን ሄደን ትዳር ይዘን ልጆች ነው የምንፈልገው እና በዚህ ሀገር ውስጥ እንዴት ነው ልጆች የምንወልደው? እንዴትስ ነው የምንሄደው? እና እግዚአብሔር በሚያውቀው ማለት ነው። በጣም አስፈርቷል ሀገራችን። እንዲህ አባት አያት ምናምን የሆነ ሰው እኮ ህፃን ልጅ ላይ ነው ተንጠልጥሎ፣ ህፃን ልጅ ነው ይሄ በላ ነው እንጂ እውነት ጤነኝነት ነው ትላላችሁ? እና እግዚአብሔር ይታረቀን እላለሁኝ። ክፉን ዘመን ያምጣልን፣ ደጉን ዘመን ያምጣልን እላለሁኝ። የዛሬ ቪዲዮ ይሄን ይመስል ነበረ። እንግዲህ ስህተት ካለ ደግሞ አርሙኝ እላለሁኝ። መልካም ጊዜ። ቻው፣ ሰላም ሆኑልኝ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።